Savinho, dangerous ball in, Haaland's in there and he scored. Partey shoots, deflects and in! Thomas Partey! He took it in his stride well and shoots! Nice! Oh, what a goal! Havertz, Kai Havertz! There's the goal! And Arsenal! Oh, it is! What a goal from Nwaneri!
የቅርብ ጊዜ የስኬት ቀበኛቸውን፣ ገናና ባላንጣቸውን በዓላማ፣ በልህ በቀል ባዘለ ስሜት ለዋንጫ የቀረችውን ተስፋ ላለማጣት በቆረጠ ወኔ አፈራረሱት። መድፈኞቹ ለ2 ተከታታይ ዓመታት የዋንጫ ተስፋቸውን እጃቸው ላይ ያሟሸሸውን ማንቸስተር ሲቲን ያለ ርኅራሄ ደበደቡት። የዛሬን አያድርገውና ማንቸስተር ሲቲ አይነኬ አይደፈሬ ተጋጣሚ ነበር። የትም ሆነ የትም የእንግሊዝ ፕሪምየር ሊግ የከፍታ ማማው ላይ ብቻውን የሚንጎማለል የማይቀር አሸናፊነት፣ የበላይነት፣ ብልጫ ምልክቱ፣ ተጋጣሚዎቹ ላይ ሁሉ በውጤቱ የተሳለቀ፣ ተፎካካሪዎቹን ሁሉ መጨረሻ ላይ ወደ ተመልካችነት ቀይሮ አብሮ መሮጥ እንጂ ቀድሞ መድረስ አይቻልም ያለ፣ ተቃራኒዎቹን ያስለቀሰ ቡድን ነው ማንቸስተር ሲቲ። አርሰናል የዚህ ቡድን ሰለባ ነበር። ባለፉት 2 ዓመታት የመድፈኞቹን ህልም እጃቸው ላይ ያሟሸሸ፣ ካለፉት አራት ጨዋታዎች አስቀድሞ በነበሩ 12 ተከታታይ ግንኙነቶች ሁሉ አርሰናሎችን የደቆሱ ነበሩ The Citizens። እሁድ ምሽት ኤምሬትስ ስታዲየም አርሰናል አሸነፈ፣ 3 ነጥብ አገኘ ብቻ ተብሎ የማይገለጥ፣ እግር ኳስ በመጣ ቁጥር፣ ቡድኖች በተገናኙ ቁጥር ታሪክ ለአርሰናል ቀይሮ የሚነግር የበላይነት፣ አርሰናል የፔፕ ጓርዲዮላን ጦር ያፈራረሰበት ምሽት ከመጀመሪያ እስከ መጨረሻ ተመላልሰው ቃታቸውን ሳቡ። እናም ገናናውን ባላንጣ በጎሎቻቸው ዘረሩት። ባለልምድ ተጫዋቾቻቸው፣ ነገን የሚረከቡ ወጣቶቻቸው ሁሉ በማንቸስተር ሲቲ መረብ ላይ ያሻቸውን አደረጉ። ከመጀመሪያው የፊሽካ ድምፅ እስከ መጨረሻው መሰናበቻ አምስት ጎሎች ግንባራቸውን ቋጥረው እንደ በፊቱ ሳይፈሩ መረር ብለው ሲቲዎችን ሮጡባቸው። እያንዳንዱን ኳስ ለመንጠቅ ተጫኗቸው። አርሰናል ያሸንፋል ተብሎ ቢገመት እንኳ በዚህ ልክ በዚህ ብልጫ ማንቸስተር ሲቲን እጅ ያሰጣል ያሉ ግን የሉም። መድፈኞቹ በልበ ሙሉነት ወደ ጓርዲዮላ ቡድን ዘመቱ። ማንቸስተር ሲቲን መተንፈሻ ያሳጣ ተጋድሎ አደረጉ። እናም ሁሌ እየተከታተለ የሚኮረኩማቸውን ግዙፍ ተጋጣሚ በማይረሳ የውጤት ልክ ዘረሩት። ምን አይነት ድንቅ ምሽት ነበር! ለሊቨርፑል ማስጠንቀቂያ ልከዋል። ከዋንጫ ፉክክሩ አሁንም አልወጣንም ብለው አምፀዋል። መድፈኞቹ ያልተጠበቀውን አድርገዋል። የኤምሬትሱን ድራማ በትሪቡን ዳሰሳም።
And Odegaard! Arsenal have an early goal, and it's the captain who scores. That's a bad pass by Foden. Partey's opening up for him. Partey shoots, deflects, and in! Thomas Partey! Ball by Rice. Lewis Skelly took it in his stride well. And shoots! Nice! Oh, what a goal!
ባለፈው መስከረም ወር በኢቲሃድ ተገናኙ። መድፈኞቹ ከ3 ነጥብ በጥቂት ሰከንዶች ርቀት ላይ ነበሩ። ለዚያውም አንድ ተጫዋች በቀይ ካርድ ወጥቶባቸው በአስፈሪው ተጋጣሚያቸው አስፈላጊውን ነጥብ ለመውሰድ ጥቂት ሰከንዶች ብቻ ይጠብቁ ነበር። እየተከታተለ የመጨረሻ ደስታቸውን የሚቀንስባቸው ማንቸስተር ሲቲ በማታ ማታ የአቻነት ጎል አስቆጥሮ ጨዋታው 2-2 ተጠናቀቀ። ውጥረት ነገሰ። ሃላንድ ሚኬል አርቴታን "Stay humble" ብሎ በጥሩ ስሜት ያልተገለጸ ምክር ለገሰው። የሲቲው አጥቂ የአርሰናሉ ተከላካይ ማጋሌሽ ኤምሬትስ ላይ እንገናኝ የሚል ዛቻ የተከተለው መፋጠጥን አሳዩ። በተጫወቱ ቁጥር ሲቲዎች የዋንጫ ስኬታቸውን በመኩራራት እያነሱ አርሰናሎችን የሚታሰበው ቦታ ላይ የማይደርሱ እያሉ የሚያሸማቅቁ ነገሮችን ይናገራሉ። አርሰናሎች በበርካታ ሚሊዮን ዶላሮች የተገነባውን ቡድን የበላይነት ለመደምደም በአጭር ጊዜ በሚኬል አርቴታ የተሰራ ቡድን መምህሩን የሚያስጨንቅ ደቀ መዝሙር እያሉ ምላሽ ይሰጣሉ። ማንቸስተር ሲቲ ዘንድሮ በብዙ ያልተገመቱ ቡድኖች ቢሸነፍም የወትሮ አቋሙ ላይ የማይገኝ እንኳ ቢሆን ለዚህ ጨዋታ በቀላሉ እጅ አይሰጥም የሚል እምነትም ነበር። አርሰናል በአስደናቂ ግስጋሴ ለሚገኘው ሊቨርፑል በጊዜ የዋንጫውን ፉክክር ላለማስረከብ የሚያደርገውን ጨዋታ የግድ በማሸነፍ መደምደም ይኖርበታልና ውጥረቱ ከፍተኛ ነበር።
And Odegaard! Arsenal have an early goal, and it's the captain who scores.
በጨዋታው በ103 ሰከንድ ብቻ ጎል ተቆጠረ። አርሰናሎች በአምበላቸው ማርቲን ኦዴጋርድ ምርጥ አጀማመር አሳዩ። ኢማኑኤል አካንጂ ስህተት ነበረበት። ሃቫርትስ፣ ጋብርኤል ማርቲኔሊ ሌሎች ሙከራዎችን አስከተሉ። ማንቸስተር ሲቲዎች በጆስኮ ጉቫርዲያል ለግብ የቀረበ ሙከራ አደረጉ። መድፈኞቹ በካይ ሃቫርትስ አማካይነት እንዴት ሊሳት እንደቻለ ማስረዳት በማይቻል ኳስ 2-0 መምራት የሚችሉበትን እድል አመከኑ። ሳቪኒዮ ለሲቲ አቻነት ያደረገው ሙከራም በዴቪድ ራያ ከፍተኛ ጥረት ከሸፈ። ሲቲ የኳስ ቁጥጥሩን፣ አርሰናል ደግሞ የጨዋታውን አጠቃላይ ስሜት ተቆጣጥረው ለረፍት ተለያዩ። ሁለተኛው አጋማሽ እንደተጀመረ በአብዛኛው በዊሊያም ሳሊባና ጋብርኤል ማጋሊሽ ቁጥጥር ስር ሆኖ ስድስት ኳሶችን ብቻ በመጀመሪያው አጋማሽ የነካው ሃላንድ በ10 ደቂቃ ውስጥ የሲቲን የአቻነት ጎል አገባ። ለጊዜውም ቢሆን እንደገና ማንቸስተር ሲቲ የአርሰናል ፊት ላይ የሚቆም እውነተኛ ፈተና መሰለ። የኤምሬትስ የደስታ ድባብ ተራውን ለጥርጣሬና ለጸጥታ ለቀቀ።
Savinho, dangerous ball in, Haaland's in there and he scored. Manchester City are level, his first chance of the game, and Haaland takes it.
ከዚህ በኋላ የሚፈጠረው ነገር ሁሉ ለመድፈኞቹ ያልተጠበቀ ነው። ማንቸስተር ሲቲዎች ከዚህ ቀደም የማያውቁትም ጭምር ነው። የማንቸስተር ሲቲን የዋንጫ ተስፋ እስከ ወዲያኛው የሚያቆም ጭምር በቀል ነው፣ እልህ ነው። የሲቲ ጎል ተቆጥራ ብዙም ሳይቆይ ፊል ፎደን ከሲቲ የግብ ክልል አለፍ እንዳለ የተሳሳታት ኳስ ለቶማስ ፓርቴ ትደርሳለች። በጤንነት እስከተጫወተ ድረስ የአርሰናልን የጨዋታ ቅርጽ የተለየ የሚያደርገውና ምናልባትም ከዚህ የውድድር ዓመት ወጥ አቋም ባለቤቶች በቀዳሚነት ሊነሱ ከሚችሉት አንዱ የሆነው ቶማስ ፓርቴ በጨዋታውም አስደናቂ አቋም ባለቤት መድፈኞቹን እንደገና ወደ መሪነት የመለሰ ጎል አስቆጠረ። ኳሷ በጆን ስቶንስ ተጨርፋ ጎል ስትሆን በጥርጣሬ ዝም ያለው ስታዲየም እንደገና በደስታ ድምፅ ተሞላ።
That's a bad pass by Foden. Partey's opening up for him. Partey shoots, deflects, and in! Thomas Partey!
የሉዊስ ስኬሊ ቀን ነበር። በመስከረም ወር በተደረገው ጨዋታ ገና በ17 ዓመቱ ኢቲሃድ ላይ አርቴታ የመሰለፍ ዕድል የሰጠው ኮከብ ሪካርዶ ካላፊዮሪ፣ ዚንቼንኮን የመሳሰሉ ተጫዋቾችን የሚያስቀምጥ፣ በየጨዋታው እየበሰለ የሚሄድ፣ ትልቅ ጨዋታን የሚወስን መተማመኛ ይሆናል ብለው የገመቱ ጥቂቶች ናቸው። ለዋናው ቡድን ለ11ኛ ጊዜ ብቻ ቀድሞ በተሰለፈበት ጨዋታ እድሜውን ጥርጣሬ ውስጥ የሚከት ድንቅ አቋም አሳይቷል። ሉዊስ ስኬሊ የሲቲው ግብ ጠባቂ ኦርቴጋ ላይ ሶስተኛውን ጎል አስቆጥሮ የሲቲን ማንሰራራት ውሃ ቸለሰበት። የሃል ኢንዶ አካዳሚ ውጤት ገና በ18 ዓመቱ የሚጫወትበት ብስለት በደጋፊው እየተወደሰ ባለበት ሰዓት የመጀመሪያ ጎሉን በአርሰናል ታላቅ ባላንጣ ላይ በወሳኝ ሰዓት አስቆጠረም።
Lewis Skelly took it in his stride well and shoots! Nice! Oh, what a goal! Oh, it's Lewis Skelly's first goal for Arsenal!
ከዚያ በኋላ ሁሉም የበላይነት የአርሰናል ነበር ማለት ይቻላል። የመድፈኞቹ በራስ መተማመን ጨመረ። ዘንድሮ ኳስ ሲመሰርቱም ወደ ተጋጣሚ ቡድን ተጠግተው ሲጫወቱም ጎል የሚሆኑ ስህተቶችን በከፍተኛ ቁጥር የሚፈጽሙት ማንቸስተር ሲቲዎች ወደ ጨዋታው ለመመለስ ጎል ማስቆጠር በሚፈልጉበት አጋጣሚ ላይ በአርሰናል የመልሶ ማጥቃት counter attack የአራተኛ ጎል ሰለባ ሆኑ። አርሰናል ነጥብ ቢጥል ኖሮ ለመሳት የሚከብደውን ኳስ በማምከኑ ምክንያት ከፍተኛ ትችት ሊወርድበት ይችል የነበረው ታታሪው ካይ ሃቫርትስ አራተኛዋን ጎል አስቆጠረ። ሃቫርትስ 15ኛ ጎሉን ከመረብ አሳረፈ። የአርሰናልን ታሪካዊ ድል በ5-1 ውጤት እንዲደመደም ያደረገችውን ኳስ ደግሞ ሌላኛው የ17 ዓመት ታዳጊ ኤታን ንዋኔሪ በአስደናቂ ሁኔታ አስቆጥሮ ኤምሬትስ በደስታ ማዕበል እንዲዋጥ አስቻለም።
Havertz, Kai Havertz! There's the goal! And Arsenal made it four, and it's Kai Havertz on the score sheet. Oh, it is! What a goal from Nwaneri! That was something special!
የአርሰናል ደጋፊዎች "Sacked in the morning፣ ጠዋት ላይ ትባረራለህ" ብለው ጓርዲዮላ ላይ ዘመሩ። ኤርሊንግ ብሮት ሃላንድ ላይ አሾፉ። ከሁሉ በላይ ከባዱን ሁሉ እያቀለለ በፕሪምየር ሊጉ 20ኛ ዋንጫውን ለማንሳት እየገሰገሰ ያለውን የአርነ ስሎቱ ሊቨርፑልን እንደገና ከባዱን ተጋጣሚ ዘርረው በመጠጋታቸው ደስታቸው ወሰን አጣም። ሌስተር ሲቲንና ዌስትሃምን በቀጣይ ለሚገጥሙት መድፈኞቹ የሲቲው ድል የሚፈጥረውን በራስ መተማመን አስበው በደስታም ተቃቀፉ። ከታህሳስ ወር መግቢያ ጀምሮ ያልተሸነፉት መድፈኞቹ የዋንጫ ተፎካካሪነታቸው ይደመደምበታል ተብሎ በተጠረጠረው መርሃ ግብር ላይ ነግሰው ወጡ። የተጫዋቾቹ መሳሳት ያልተለመደ ሽንፈትን እንዲያስተናግድ ያደረገው ፔፕ ጓርዲዮላ ለ60 ደቂቃ ጥሩ ተጫውተናል፣ የመጨረሻዎቹ 20 ደቂቃዎች ግን የእኛ አልነበሩም ሲል ተናገረ። በእግር ኳስ ይህ ያጋጥማል፣ ብዙ ጎሎች ይቆጠራሉ። እኛ ላይ ሲሆን ግን ደስ አይለኝም፣ አዝኛለሁ። ግን ደግሞ ከስህተታችን እንማራለን። አርሰናል ጥሩ ቡድን ነው። ኳስ መንጠቃቸውና የአካል ብቃታቸው ድንቅ ነበር። እንዲህ አይነት የሽንፈት አጋጣሚዎች ያልፉና ደግሞ እኛ የምንፈልገው ነገር ይመጣል። እንደ አሰልጣኝ ይህን ማድረግ ደግሞ የኔ ኃላፊነት ነው ብሏል ጓርዲዮላ። ጆን ስቶንስ የመጨረሻዎቹን 30 ደቂቃዎች በግልም በጋራም የተጫወትንበት መንገድ ፍጹም ተቀባይነት የለውም። ያም ሆኖ ለአርሰናል ክብር ይገባል። ለ65 ደቂቃዎች ጥሩ ነበረን። በኋላ ማድረግ የሚገባንን መስራት የምንችለውን ባለመከወናችን ይሄ ሊደርስብን ችሏል ብሏል ጆን ስቶንስ።
Only I regret the last 20, 25 minutes that we forgot to do what we should do, what we have done during 60, 65, 70 minutes. So Of course, it's a difficult game starting the stadium and the team in the first minutes, and happened many times this season. And but after 10, 15 minutes, I think we took the game. We played really, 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 really good, and we are in the season like after 1-1 and good momentum. We have pass to make the transition with Omar and deflection and the third goal. But after that, we then continue to do what we have to do in terms defensively and a little bit more patient, because when we play in that way, they can run, and of course with 3-1 they are more comfortable, it's more difficult. So I regret the last 50, 20 minutes. The rest was a really good game for our side. It's difficult to understand when you see the result, but this is my feeling.
ከጨዋታው በኋላ ዴክላን ራይስ ለስካይ ተናገረ። አርሰናልን ከተቀላቀልኩባት ቀን ጀምሮ ከተደሰትኩባቸው ቀናት መካከል አንዱ ይህ ነው። ወደ ሜዳ ከገባንበት ሰዓት አንስቶ በልህ ያለፈውን የ2-2 አቻ ውጤት ለመካስ ተጫውተናል። ኳሱን በብዛት ይዘውታል። እኛ በጥንቃቄ እንከላከል ነበር። ሲጠናቀቅ ውጤቱ 5-1። ሁለት የጎል ኳሶችን አቀብያለሁ። ጥሩ ነው፣ ግን ደግሞ ጎሎች ላይ መሳተፍም ይኖርብኛል። በተለይ በ8 ቁጥር ቦታ ላይ መጫወቴን ከቀጠልኩ። አሁን የምንፈልገው ሊቨርፑልን ማሳደድ ነው ብሏል ዴክላን ራይስ። የቡድኑ አምበል ማርቲን ኦዴጋርድ ከዚህ የተሻለ ውጤት ከጨዋታው ማግኘት አይቻልም። እጅግ ደስተኛ ነኝ። የጨዋታ አቅማችንና ኃይላችን ጥሩ ነበር። ይህንን ጥሩ አቋም መቀጠል ይኖርብናል። የሚገባንን ከጨዋታው አግኝተናል የሚል አስተያየቱን ሰጥቷል። ማንቸስተር ሲቲ እንደገና ወደ ፈተናው፣ ወደ ድክመቱ የተመለሰበት፣ ተጫዋቾቹ የማይጠበቅ ስህተት የፈጸሙበት፣ መከላከሉ የተጋለጠበት፣ ለሃላንድ አቅርቦት ያነሰበት ጨዋታን አሳይቷል። ለ4 ተከታታይ ዓመታት ፕሪሚየር ሊጉ ላይ የነገሰው ሲቲ እስካሁን እንደጠፋ መሆኑን የኤምሬትሱ ጨዋታ አጋልጧል። ሁሉን ማድረግ መቀየር የሚችል የሚመስለው ፔፕ ጓርዲዮላ እንደገና ሀሳብ አልባ፣ አቅም አልባ ሆኖ በአሰልጣኝነት ቦታ ላይ ሲንቆራጠጥ አጠናቋል። በሁለቱ ቡድኖች መርሃ ግብር በመስከረሙ ጨዋታ ላይ የተጎዳው ሮድሪ በምንም አይነት የጨዋታ እቅድ ወይም ተተኪ ተጫዋች በሲቲ እንዳልተተካ ሌላ ማሳያ ጨዋታም ታይቷል። የጨዋታ ማምሻ ላይ ሲቲ እንደ ትንሽ ቡድን መጫወቱን ቀጥሏል። እየመራ የሚሸነፍ፣ ጎሎችን የሚያስተናግድ ቡድን ሆኖ ታይቷል። አርሰናል አሁንም ከመሪው ሊቨርፑል በ6 ነጥብ ርቀት ላይ የሚገኝ ቢሆንም ማንቸስተር ሲቲን ያሸነፈበት መንገድ መድፈኞቹ በቀላሉ ዋንጫው ለሊቨርፑል ላለመስጠት የሚታገሉበት አቅም ባለቤት መሆናቸውን አሳይቷል። ከሁሉ በላይ ግን በ3 ነጥብ ማግኘት ብቻ የማይገለጥ ኃያል ተቀናቃኝን የመቅጣት የደስታ ቀን አሳልፈዋል። ገናና ባላንጣቸውን ባላማ፣ በልህ፣ በተሳካ የጨዋታ እቅድ፣ በህብረት በሰፊ ጎል አሸንፈዋል። አስደናቂ ተጋድሏቸውን እየተከታተለ ያለ ፍሬ እንዲጠናቀቅ ያደረገ፣ የማይሸነፍ የሚመስል እንደ ጥላ እያሳደደ የሚነግስባቸውን ቡድን በዝረራ አሰናብተውታል። ምናልባትም የእነሱን የዋንጫ ተፎካካሪነት ተስፋ አራዝመው የማንቸስተርን ሲቲ የዋንጫ ዕድል ቀን ደምድመውታል። መድፈኞቹ ማንቸስተር ሲቲን ባልተገመተ ውጤት ባልተለመደ መንገድ አፈራርሰውታል። ትሪቡን ዳሰሳም።
And Odegaard! Arsenal have an early goal, and it's the captain who scores. That's a bad pass by Foden. Partey's opening up for him. Partey shoots, deflects, and in! Thomas Partey! Lewis-Skelly took it in his stride well and shoots! And it's, oh, what a goal! Myles Lewis-Skelly's first goal for Arsenal! Havertz, Kai Havertz! There's the goal! And Arsenal made it four, and it's Kai Havertz on the score sheet. Oh, there is! What a goal from Nwaneri! Oh,